ከመስዋዕቱ ይልቅ በሰዊው ማንነት እግዚአብሔር ይደሰታል ስላችሁ እንዲህ ያለ ምክንያት አይደለም። በመጽሐፍ ቅዱሳችን ውስጥ ዘፍጥረት ምዕራፍ 4 ላይ አንድ ሐሳብ እናገኛለን። አቤልና ቃኤል ለእግዚአብሔር መስዋዕትን ያቀርባሉ። አቤል እረኛ ስለነበረ ከበጎቹ መካከል በኩር የሆነውን ለእግዚአብሔር ከነስቡ መስዋዕትን ያቀርባል። ቃኤል ግን ገበሬ ስለነበረ ካገኘው ፍሬ፣ ከምድር ፍሬ ካገኘው ለእግዚአብሔር መስዋዕትን ያቀርባል። ነገር ግን ሁለቱም ካቀረቡት መስዋዕት እግዚአብሔር በአቤል መስዋዕት ተደሰተ፣ የቃኤልን ግን አልተቀበለም። ለምን መሰላችሁ? አቤል በንጹህ ልቡ መልካምን በማድረግ ለእግዚአብሔር ከበጎቹ መካከል በኩር የሆነውን ለእግዚአብሔር ይመጥነዋል የሚለውን አቅርቧል። ቃኤል ግን መልካምን ነገር አድርጎ አልነበረም መስዋዕትን ያቀረበው። እግዚአብሔር በሰዊው ማንነት ይደሰታል ስላችሁ እኛ የምናቀርበው መስዋዕት ሳይሆን እግዚአብሔር የሚመለከተው ለእግዚአብሔር ምን ያክል ስፍራ እንዳለን፣ ለእግዚአብሔር በኩራችንን ልንሰጥ ምን ያክል ራሶቻችንን እንደፈቀድን ያንን ስለሚመለከት ነው እግዚአብሔር አስቀድሞ በእኛ ሕይወት የሚደሰተው። አያችሁ፣ በሕይወታችን ለእግዚአብሔር ዋና ነገራችንን ምንሰጥ ከሆነ እግዚአብሔር በመስዋዕታችን ይደሰታል። እግዚአብሔር ደግሞ ከኛ አንድ ነገር ነው የሚፈልገው፣ ደስ እንዲሰኝ ራሳችንን ለእግዚአብሔር መስዋዕት አድርገን ራሶቻችንን ለእግዚአብሔር እንድንሰጥ። ስለዚህም ወገኖቼ ራሶቻችንን አስቀድመን ለእግዚአብሔር ከሰጠን፣ እግዚአብሔር ደስ እንደሚሰኝ ራሶቻችንን ካቀረብን መስዋዕታችን እግዚአብሔርን ያስደስታል። ተባረኩ።